بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وأصلي وأسلم على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ይህንን አጭር መልእክት አንገብጋቢ ሆኖ ስላገኘሁት ልብ ብላችሁ እንድትሰሙኝ፣ ይህ መልእክት የማይመለከተው ሰው የለምና። ወንድሞቼ እህቶቼ፣ አንድ ሰው በምላሱ በሚናገርበት ንግግር አንዲት ቃልም ብትሆን አላህ ስብሓነሁ ወተዓላ ዘንድ ተጠያቂነት አለበት። በዚህ በአልኢስላህ ውስጥ ነባር ተማሪዎች ታውቃላችሁ፣ ስለ ነሚማ፣ ስለ ጊባ ምን ያህል እንደተነጋገርን፣ ምን ያህል ይህንን ችግር እንደቀረፍነው ሁላችሁም ትመሰክራላችሁ። በዚህ በአጭር መልእክት ውስጥ ማስተላለፍ የምፈልገው በመሰለኝ ወይንም ጆሮዋችን ውስጥ በገባው ንግግር ያንን ተቀብለን መልሰን ማውራታችን ነው። መስማቱም ሐራም ነው። ያ የሰማነውንም ነገር መናገር ሐራም ነው። ረሱል ሰለላሁ ዐለይሂ ወሰለም ሰይድና አቢ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ላይ ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩል ማ ሰሚዕ ብለዋል። ለአንድ ሰው ይበቃዋል አሉ። ሌላ ማዕስያ አያስፈልገውም ጀሀነም ለመግባት። እባካችሁ በትክክል ስሙኝ፣ ልብ ብላችሁ ስሙኝ። ይህንን ሐዲስ የተናገሩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሰሐቢይ አይደሉም፣ አንድ ዓሊም ሰው አይደለም። ረሱል ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። እሳቸው የተናገሩት በሙሉ አላህ እንደተናገረው ነው። ከፋ ቢልመርኢ አሉ፣ ለሰው ልጅ ይበቃዋል አሉ። ሌላ ኃጢአት አያስፈልገውም። ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩል ማ ሰሚዕ፣ በሰማው ነገር በሙሉ ያንን አንስቶ ማውራቱ ኃጢአት ይበቃዋል አሉ። ሁሉም ነገር ጆሮአችን እንዲገባ ጊዜ መስጠት የለብንም። ከገባ ያንን ማስተጋባት የለብንም። እኛ የሰው ልጆች ነን፣ እንስራ አይደለንም። ውሃ የሚቀዳበት እንስራ አያችሁ፣ ባዶ በሚሆንበት ጊዜ ኢማን የሌለበት ሰውነት እንደ እንስራ ነው። የሰማውን በሙሉ ያስተጋባል ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ረሱል ሰለላሁ ዐለይሂ ወሰለም የሰማችሁትን በሙሉ አትናገሩት ብለዋል። ይሄ ራሱ አንድ ማዕስያ ነው፣ ይበቃችኋል ብለዋል። ባትጨምሩበትም ባትቀንሱበትም በሰማችሁት ንግግር መናገር አይበቃላችሁም ብለዋል። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ኢነላሃ ከሪሀ ለኩም ቂለ ወቃል ቂለ ወቃል ወከስረት ሱአል። አላህ ስብሓነሁ ወተዓላ ጠልቶላችኋል አሉ። ምኑን ነው አላህ የጠላው? እኛ ግን የምንወደው በቀን 10 ጊዜ 20 ጊዜ የምንነጋገርበት ጉዳይ፣ እኛ የምንወደው መላቀቅ ያልቻልነው አላህ የሚጠላብን ምንድን ነው? ቂለ ወቃል፣ እንዲህ ብለዋል፣ እንዲህ ብለዋል።
እንዲህ ብላለች፣ እንዲህ ብላለች። ይህንን አላህ ጠልቶታል። ወከስረት ሱአል፣ ሰውን ብዙ ጥያቄ መጠየቅ፣ ስለ ህይወቱ፣ ስለማያገባን ነገር፣ ስለ አንዳንዱ ነገር ምን ብሎሽ ነበር፣ ምን ብላሽ ነበር፣ ይህን ሁሉ አላህ ጠልቶታል። ማላ ያዕኒ፣ ምንም ነገር ለማይጎዳን ለማይጠቅመን፣ በተለይ ስለ ሰው ህይወት በፍጹም ጥያቄ ማብዛት የለብንም። ሰዎች ለምንድን ነው ሰው ላይ የሚያወሩት? ነገር ግን አንድ ልብ ማለት ያለባችሁ ነገር ያ የሰማችሁት ንግግር እንደዚሁም ደግሞ ሰምታችሁት ለሌላ ሰው ያስተላለፋችሁት የተናገራችሁት ውሸት ሆኖ ሐሰት ሆኖ ቢገኝ ወየውላችሁ የውመል ቂያማ ቀን፣ ወየውላችሁ የውመል ቂያማ ቀን። ያ ያወራችሁት ነገር ከእውነት የራቀ ከሆነ፣ አረጋግጣችሁም ቢሆን እውነትም ቢሆን፣ ምናልባት ያ የምታወሩበት ሰው እንድታወሩበት አይፈልግም። ያ የምታወሩበት ሰው ያንን ነገር ለሰው በአማና አስተላልፎት ይሆናል። ያ ያወራችሁበት ሰው፣ ያ የሚወራበት ሰው ምናልባት ለአንድ ሰው አማና ለሌለው፣ ምስጢር ለማይጠብቅ ሙናፊቅ ለሆነ ወይንም ለሆነች ምስጢሩን አውጥቶ ተናግሮ ይሆናል። ምስጢሯን አውጥታ ተናግራ ይሆናል። ይሄ የሰማው ሙናፊቅ ሰው ያንን ኸበር ጆሮአችሁ ውስጥ አድርሶት ይሆናል። እንዴት እንደመጣ አታውቁም። በተለይ ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩል ማ ሰሚዕ ያሉት ያ ያወራው ነገር ሐሰት ሆኖ ከተገኘ ነው። እንደዚሁም ደግሞ እውነትም ቢሆን የምንናገረውን ልብ ማለት አለብን። ይህ ሰው ሊጠላው ይችላል ወይንም ላይፈልገው ይችላል። ምስጢሩ ሊሆን ይችላል ወይንም ያለበት አይብ ሊሆን ይችላል፣ ያለበት ድክመት ሊሆን ይችላል። ነገር ግን እኛ ራሳችንን በምላሳችን ወደ ጀሃነም ጎዳና የምንመራው ለምንድን ነው? አኽራችንን ኻቲማችንን የምናበላሸው ለምንድን ነው? ሰላታችን፣ ስያማችን፣ ኸይራት ስራዎቻችን በሙሉ በሰማነው ንግግር ብቻ ያንን ተቀብለን በማውራታችን እንደ ገለባ ሆኖ ይበተናል ማለት ነው። እኽዋኔ ወአኸዋቴ፣ ከወንድማችሁ ከልብ የመነጨ ምክር ነው። ስለ ሰው ማውራት እናቁም። ኸይርም ይሁን ሸር እሱን የሚያስከፋ ከሆነ እንራቅ፣ አናውራበት። ባልና ሚስቶች እየተለያዩ ነው። በዚህ ከረመዳን በኋላ እንኳን ብዙ ጠላቆች አኽባራቸው ደርሶኛል። ይሄ ሁሉ የመጣው በሰዎች ምላስ ነው። ሰዎች እየተጣሉ ነው። ሐታ በረመዳን ውስጥ ከረመዳንም በኋላ ሰዎች እየተጋጩ ነው። በምን ሰበብ? በሰዎች ምላስ። እኛ ሙስሊሞች እርስ በርሳችን መከታ መሆን ነበረብን። አንዱ ሲበደል አንዱ ሐቁን መውሰድ፣ ሌላው ሲወራበት የሰማው ደግሞ ማስዋሸት። አንድ ሰው ደካማ ጎን ካለበት፣ አይቦች ካሉበት መሸፈን ነበረብን፣ ማውራት አልነበረብንም። ብዙዎቻችን የተለከፍነው የሰዎችን አይብ በማውራታችን ነው። የራሳችንን ዑዩብ ረስተነው ማለት ነው። እኽዋኔ ወአኸዋቲ፣ በዚህ ጉዳይ ላይ በተለይ የሰዎችን ደካማ ጎን በሚመለከት እንዴት አድርገን መሸፈን እንዳለብን፣ መሰተር እንዳለብን፣ ዑዩቡን በሙሉ ሳናወጣው አፍነነው እንዴት አድርገን ያንን ሰው ወደ ቀጥታ መንገድ መውሰድ እንዳለብን ብዙ ጊዜ ተናግሬያለሁ። ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ጥሩ ጓደኛ ነው የምትለው ኢዛ ረአ ሚንከ ኸይረን አዛዐሃ፣ አንድ ኸይር ነገር ሲያይብህ ያጋንነዋል አሉ። ወኢዛ ረአ ሚንከ ሸረን ኸተመሃ፣ አንድ ሸር ባየብህ ጊዜ ያፍናታል፣ አያወጣትም፣ አያዋርድህም። ሰዎች ፊት ለፊት እሱ እንደዚህ ነው እንደዛ ነው ብሎ አይናገርም። ይህንን ሐዲስ አስመልክቼ አያይዤ የተናገርኩት ቂሳ አለ በዘመናችን የደረሰ። ይህንንም ቂሳ የሰማሁት ከታላቁ ሼኽ የሻም ኮከብ የሆኑት ሼኽ መሐመድ ራቲብ ናቡልሲ ከሳቸው አንደበት እዚህ አውስትራሊያ በመጡበት ጊዜ ነው። ይህንን ቂሳ ሰምተው ብዙ ተማሪዎች፣ አድማጮች እጅግ በጣም ስሜታዊ ሆነዋል። ራሳቸውን ገምግመዋል። ብዙ ለውጥም በሕይወታቸው ውስጥ እንዳስገኙ ተናግረዋል። እኚህ ሼኽ የተናገሩት እዛው ሻም ውስጥ ሱሪያ ውስጥ የደረሰ ክስተት ነው። በአንድ ትልቅ መስጂድ ፊት ለፊት አንድ በቃል ወይንም ኪዮስክ የምትባል ትንሽ ሱቅ ያለችው ሰው ነበር። የሚያደርገው አዛን ባለ ቁጥር ሱቁን ዘግቶ መስጊድ ሄዶ መስገድ ነው። አንድ ቀን የዛ መስጂድ ኢማም ትልቅ ሼክ ናቸው። በህልማቸው የሚገርማቸውን ነገር አዩ። ረሱል ሰለላሁ ዐለይሂ ወሰለም በህልማቸው መጥተው የዛን ኪዮስክ የዛን በቃላ ባለቤት ከኔ ጋር ጀነት ነው የምትገባው ብለህ የምስራች ንገረው፣ አትለየኝም፣ ከኔ ጋር ነው ጀነት የምትገባው ብለህ ንገረው አሉ። እኚህ ሼኽ ከእንቅልፋቸው ባንነው ቁጭ ብለው ምንድነው ያየሁት ብለው ነገሩን ማሰላሰል ጀመሩ። ሸይጣን በረሱል ሰለላሁ ዐለይሂ ወሰለም መልክ መጥቶ በሰው ልጅ ህልም ላይ አይታይም፣ አይችልም፣ አያደርገውም። ያዩት ህልም ትክክለኛ ነው። አሁንም ተመልሰው ተኙ። አሁንም ረሱል ሰለላሁ ዐለይሂ ወሰለም ያንኑ ሌሊት ድጋሚ ያንን መልእክት አደረሱ። እኚህ ሼኽ ከሶላት በፊት ይህንን የኪዮስኩን ባለቤት ፍለጋ ጀመሩ። ለብቻውም አግኝተውት ምን ኸይር ስራ እንደሚሰራ ደጋግመው ጠየቁ። ምንም ሊያገኙበት አልቻሉም። በሁለተኛው ቀን መጥተው ጠየቁት። ምንም ነገር ሊያገኙበት አልቻሉም። ይህ ሰው ሌሊት አይቆምም፣ ቀን አይጾምም። የሰላት ወቅት ብቻ ሲደርስ ኪዮስኩን እየዘጋ ሄዶ ሰግዶ ይመለሳል። ምንም ነገር ሊያገኙበት አልቻሉም። አንድ ቀን ቁርጡን ሊነግሩት ወሰኑና እኔ ህልም አይቻለሁ፣ ረሱል ሰለላሁ ዐለይሂ ወሰለም ከኔ ጋር አትለየኝም፣ ጀነት ትገባለህ፣ ከኔ ጋር ነው የምትገባው በማለት መልእክት አድርስለት ብለውኛል። ይኸው አድርሼልሃለሁ። አሁን እስቲ ባንተና በአላህ መካከል ያለውን ስታደርግ የነበረውን ንገረኝ። ረሱል ሰለላሁ ዐለይሂ ወሰለም ካለ ምክንያት ይህን መልእክት አድርስለት አላሉኝም ይሉታል። ሰውየው በጣም ተከዘ።
አሰበ አሰበ። ከዛ አንድ ነገር ትዝ አለውና ፊቱ ተቀያየረ። ለዚህ ይሆን ለዛ ይሆን እያለ ድምፁን ከፍ አድርጎ ያስብ ጀመር። ሼኹም እጅግ በጣም ጓጉተው እስቲ ንገረኝ ምንድነው አሉት። ይህ ሰው ከ2 ዓመት በፊት ትዳር ላይ አልነበርኩም። እንደምታዩት ሱቄ ከእጅ ወደ አፍ ነች። ማንም ሰው ልጁን ሊድርልኝ አልፈለገም። ነገር ግን ፈልጌ ፈልጌ አስፈልጌ መጨረሻ ላይ ተስፋ በቆረጥኩበት ወቅት አንድ በጣም ድሃ የሆኑ ነገር ግን ድህነታቸው የማያስታውቅ፣ መንገድ ላይ ሲሄዱ ውጭ ሲወጡ ምንም የማያስታውቅባቸው የተከበሩ ቤተሰብ ውስጥ አንዲት ሴት ልጅ አገኙልኝና አገባኋት አለ። ካገባኋት በኋላ በአምስተኛው ወር ልትወልድ ተቃረበች። ይህም ማለት ከኔ አይደለም ይህንን ልጅ ያረገዘችው፣ አርግዛ ነው ኒካህ ያሰርኩባት፣ ነገር ግን አልነገረችኝም። ይህ ሰው የማደርገውን አጣው፣ ተከፋሁ፣ አለቀስኩ፣ ተቆጨሁ። ነገር ግን አንድ ሐሳብ መጣልኝ። ይህችን ባለቤቴን ለጎረቤትም እንዳትታይ፣ ለቤተሰቦቿም ለቤተሰቦችም እንዳትታይ፣ እስክትወልድ ድረስ ከጓዳዋ እንዳትወጣ አስጠንቅቂያት። መጨረሻ ላይ ልጁ ተወለደ አለ። ልጁ ተወልዶ ጥቂት ሳይቆይ ልጁን በጨርቅ ሸፋፍኜ አባያዬን ለብሼ ልጁን ይዤ ልወጣ ባልኩበት የልጁ እናት እያለቀሰች እጅግ በጣም ምርር ባለ መልኩ ልጁን አትግደለው፣ እኔን ግደለኝ፣ ይዘኸው አትውጣ ብላ እግሬ ላይ ወድቃ ልወጣ ባልኩበት መሬት ላይ እየተጎተተች ትማጸነኝ ነበር። ነገር ግን ከሷ እጅ ወጥቼ በሩን ዘግቼ ሄድኩኝ አለ። መስጂድ በር ላይም አዛን ብሎ ስለነበር ኢቃም እስኪል ድረስ ልጁን አባያዬ ስር ደብቄ ኢቃም እስኪል ድረስ ጠብቄ ሰዎች ሰላት ሲጀምሩ ማንም ሳያየኝ ልጁን አንድ ጥግ አስተኝቼ ምንም ነገር እንዳልደረሰ ሆኜ ሰላቴን ከሰዎች ተደባልቄ መስገድ ጀመርኩኝ አለ። ሰላት ላይም እንዳለን ወደ መጨረሻዎቹ ረክዓ አካባቢ ልጁ እጅግ በጣም ድምፁን ከፍ አድርጎ ማልቀስ ጀመረ። ሰዎች ሰላታቸው ውስጥ ተረበሹ። ሰላቱን እንደጨረሱ ተንጋግተው ሄደው ልጁ አንስተውት የማን ነው የማን ነው በማለት መጯጫህ ጀመሩ። እኔ ከቦታዬ ሳልነቃነቅ ሰዎች ሁሉንም ነገር አውርተው ጠይቀው ተጠያይቀው እስኪጨርሱ ጠብቄ መጨረሻ ላይ ግርግሩን ሰንጥቄ ገብቼ ልጁ ያለበት ቦታ ሄጄ ልጁን ከነርሱ እጅ ተቀብዬ አይቼ በመስጂዱ ውስጥ ያሉ ሰዎች በሙሉ ስለሚያውቁኝ የሰፈሬም ሰዎች ስለሆኑ ድምፄን ከፍ አድርጌ ልጁን ይዤ ይሄንን ልጅ ለማሳደግ ኢዝን ትሰጡኛላችሁ ወይ? ፍቃድ ትሰጡኛላችሁ ወይ? እቤቴ ወስጄ ላሳድገው በማለት ሰዎቹን ጠይቄያቸው ሁሉም እየመረቀኝ ግንባሬን እየሳመው ተነስቼ ልጁን ወስጄ ለእናቱ መለስኩላት። ይህንንም ያደረግኩት የተከበረውን ቤተሰቧን ለመሰተር ነው በማለት አለቀሰ። ይሄ ይሆናል ረሱል ሰለላሁ ዐለይሂ ወሰለም ከኔ ጋር ጀነት ትገባለህ ብለው መልእክት የላኩብኝ በማለት ስቅስቅ ብሎ አለቀሰ። ኢኽዋኔ ወአኸዋቲ፣ ከዚህ ቅሳ ብዙ ነገር ለመማር እንችላለን። ብዙ ነገር እራሳችንን መፈተሽ እንችላለን። ተመልከቱ፣ ይሄ ሰው ሚስቱ ነች። በዚህ ጥፋቷ ነው ያገባት ሳትነግረው። ነገር ግን ሰተራት ሰተራት። የፈለገውን ነገር ማድረግ ይችላል። ከሸርዑም ሰው ሰራሽ ከሆነውም ሕግ ሙሉ ለሙሉ መብት አለው። ነገር ግን ተመልከቱ፣ ለአላህ ብሎ ሐቂቃውን አጠማዞ ዓይቧን ነውሯን ሸፍኖላት ይህን በማድረጉ ጀነትን ገዛ። ነገር ግን እኛ በምላሳችን ጀሀነምን እየገዛን ነው። ልብ ያለው ልብ ይበል። ከዚህ በኋላ እራሳችንን እንፈትሽ። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።